በዛሬው ዕለትም ምርጥ ምርጥ መረጃዎች ይሆኗችኋል፣ ይጠቅሟችኋል ብዬ ያሰብኳቸውን አዘጋጅቼላችሁ ቀርቤያለሁ። 250 ሺህ ብር የወር ገቢ ያለው በመሃል ቦሌ መድኃኔዓለም አካባቢ እንዲሁም በለቡ አካባቢ 150 ካሬ ሜትር በድርድር ለሽያጭ ቀርቧል። እንዲሁም በመካኒሳ አካባቢም L shape ቤት ምርጥ site ላይ ይዤ መጥቻለሁ። ለካፌ፣ ለሆቴል እንዲሁም ለምትፈልጉት የቢዝነስ አገልግሎት መሆን የሚችልም 500 ካሬ ሜትር በባንክም በ cash ም የምትገዙት ዋና የቢዝነስ መስመር ላይ ለሽያጭ ቀርቧል። እያንዳንዱ መረጃ እንደሚከተለው ቀርቧል። Like በማድረግ እይታችሁን ጀምሩ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም በአዲስ አበባ ውስጥ የተለያዩ ለሽያጭ የወጡ መኖሪያ ቤቶች አሉ። እነዚህ ቤቶች የሚገኙት በመሀል ቦሌ በጣም በጥሩ ዋጋ አሁን 250 ሺህ ብር የተከራየ ቤት እንዲሁም በመካኒሳ አካባቢ ምርጥ L shape በለቡ አካባቢ ደግሞ በጥሩ ዋጋ ለሽያጭ የቀረበ 150 ካሬ ሜትር የስም ማዞሪያ ወይም ፈራሽ ቤት ያለው እንዲሁም በዚሁ በለቡ አካባቢ ለቡ መብራት ኃይል ለማንኛውም የቢዝነስ አገልግሎት መሆን የሚችል ትልቁን መንገድ ወይም ዋናው አስፋልት ላይ ያለ 500 ካሬ ሜትር በጥሩ ዋጋ የቀረበ ምርጥ ቤት ይዤላችሁ መጥቻለሁ። እያንዳንዳቸው የተሟላ ፋይልን ዲጂታል ካርታን ይዘው ለሽያጭ የቀረቡ ናቸው። እንግዲህ ሁሉንም መረጃ የት አካባቢ እንደሚገኙ፣ ዋጋቸው፣ ካሬያቸው የሚለውን ደግሞ እንደሚከተለው ቀርቧል። Like በማድረግ እይታችሁን ጀምሩ። የዛሬው የመጀመሪያ መረጃ አድርጌ የማሳያችሁ አሁን ትክክለኛ ለሽያጭ የቀረበ በዛሬው ዕለት የተረከብኩት መረጃ ነው። ይህ መረጃ የሚገኘው በዚሁ በአዲስ አበባ ውስጥ መካኒሳ አካባቢ ነው። መካኒሳ ሚካኤል አካባቢ በርከት ያሉ መኖሪያ ቤቶች ያሉበት ዘመናዊ ቤቶች እጅግ በጣም ለመኖሪያ ምቹ በሆነው ሰፈር ላይ የሚገኙ አሉ። ታዲያ ለመሀል ከተማ ቅርብ ናቸው ተብለው ስለሚታሰቡ ዋጋቸው እንግዲህ አሁንም ተመጣጣኝ ተብለው የቀረቡ ዛሬ ደርሰውኛል። ከእነዚህ መሀል እንግዲህ አቀማመጡን ወድጄው ለእናንተ ይሆናል ብዬ የተዘጋጀ ቆንጆ ነገር ነው። ታዲያ ይህ ቤት 175 ካሬ ሜትር የጠዋት ፀሐይ ማየት የሚችል መንገዳቸው ደግሞ ሰፊ በጣም ደስ የሚል አካባቢ ነው። ለመኖሪያ በጣም ምቹ፣ ምንም አይነት የሚረብሽ ሁኔታ በአካባቢው ላይ የለም። አሁን L shape ቤት አለው። ስለዚህ እየኖሩበት ስለሆነ እንግዲህ ውስጡን ገብቼ ላሳያችሁ ባለመቻሌ ይቅርታ እያልኩ እንደ highlight እንግዲህ መረጃው ይጠቅማችኋል ብዬ ስላሰብኩ ነው። ታዲያ ይህ ቤት ሁለት መኪኖችን ማቆም ይችላል። ሶስት መኝታ ቤት፣ አንድ ሳሎን እንዲሁም ለስራ አጋዥ ወይም ደግሞ ለሰራተኛ እንዲሁም ለእንግዳ መኝታ ቤት የሚሆኑ ሁለት ክፍሎች ውጭ ላይ ተዘጋጅተዋል። አንድ kitchen ምርጡን የተዘጋጀ ካቢኔት ተገጠመለት እንዲሁም ሶስት መታጠቢያ ቤቶችም ተዘጋጅተዋል። ወሳኝ ገዢ ካለ እንግዲህ ይህ ቤት በውጭም በሀገር ውስጥም የምትኖሩ አካባቢው የምትወዱት ነው፣ መታችሁ እዩ። በአካባቢው እንግዲህ ካሉት ከቤቶች ለሽያጭ ከወጡት ማለት ነው ይህ ቤት ጥሪ ተብሎ ድርድር አለው ተብሎ የተነገረ ማለት ነው 23 ሚሊዮን ብር ነው። ስለዚህ እዚህ አካባቢ በራሳችን መገንባት እንፈልጋለን ለምትሉ ሰዎች ደግሞ ቆንጆ ቆንጆ ምርጥ አቀማመጥ ያላቸው ሰፊ መንገድ ብትገነቡ እንኳን መንገዱ የማይጠባችሁ እንዲሁም ጠጠር፣ አሸዋ፣ የግንባታ እቃዎችን ስታስቀምጡ ሰፋ ብሎ የምትንቀሳቀሱበት አካባቢ ያለ በፍጥነት እንዲሸጡም የተፈለጉ ከ20 ሚሊዮን ብር ጀምሮ 150 ካሬ ሜትር፣ 105 ካሬ ሜትር እንዲሁም 175 ካሬ ሜትር ለሽያጭ የወጡ ነባርና ዲጂታል ካርታን ይዘው የተለያዩ መረጃዎች አሉ። እዚህ አካባቢም ማየት ለሚፈልጉ ለአትራፊዎችም ለተጠቃሚዎችም ለብስራተ ገብርኤል በቅርብ ርቀት ስለሚገኙ በብዙ ሰዎች እንግዲህ ተመራጭ አካባቢ ላይ ነው ያለው። እነሱንም ማየት እንድትችሉ ቀድማችሁ ደውላችሁ ቀጠሮ አስይዙን እያልኩ ሁለተኛውንና ለቡ ላይ ያለው መረጃ ልንገራችሁ። ለቡ ላይ ያለው መረጃ እንግዲህ ውድ አድማጭ ተመልካቾች በጣም ቆንጆ አቀማመጥ ነው። አቀማመጡ ወደ ሰሜን የዞረ ነው። አካባቢው በጥሩ ሁኔታ ላይ ያለ ነው። እጅግ በጣም እየለማ በፍጥነት ዘመናዊ ቤቶች እየተሰሩበት ያለ አካባቢ ነው። ታዲያ ይችን ቦታ እንግዲህ ከሌሎች መረጃዎች ዝቅ ብላ ስላገኘዋት በዋጋ ደረጃ ማለት ነው፣ እንዲሁም በአቀማመጡ የብዙ ሰዎች ምርጫ ስለሆነ ነው ይዤላችሁ የመጣሁት። መብራት ውሃ ተዘጋጅቷል። ካርታን ይዟል። አቀማመጡ በጣም ቆንጆ 150 ካሬ ሜትር የካርታ ስፋት ያለው ሲሆን ሁለት መንገድን የሚያይ ነው። አንደኛው በምዕራብ አንደኛው ደግሞ ፊት ለፊቱ ወደ ሰሜን የዞረ ሲሆን እዚህ ቦታ ላይ ቪላ ቤት መስራት ትችላላችሁ። ነገር ግን አሁን የ ground plus 2 plus terrace የሆነ የግንባታ ፍቃድ እየተዘጋጀለት ነው የሚገኘው። ስለዚህ ጊዜያችሁን ቆጥባችሁ አሁን እንግዲህ በዚሁ ግንባታ ፍቃዱን ጨርሳችሁ ወይም ደግሞ አሻሽላችሁ ወደ አፓርትመንት ወይም ወደ ground plus 3 እና plus 4 ማለት ነው ማድረግ ትችላላችሁ። ስለዚህ ይህ ቦታ በ13 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ስለዚህ ፈጥኖ ለመጣ የተሻለ የዋጋ ድርድር እናደርጋለን ተብዬ መረጃው ተነግሮኛል። በአካባቢው በዚህ አካባቢ ማለት ነው 250 ካሬ ሜትሮች አሉ። ከዚህ አሁን ካያችሁት ቦታ ከፍ ያሉ ማለት ነው። የካርታ ስፋታቸው በዋጋ ደረጃ ደግሞ በ16 ሚሊዮን 500 ሺህ ብር ተብሎ የስም ማዞሪያ ያላቸው ሁለት ከ50ዎች ነባር ፋይል ካርታን የያዙ አሉ። እንዲሁም ከ21 ሚሊዮን ብር ጀምሮ ምርጥ L shape ቤት አራትና ሶስት መኝታ ቤት ያላቸው ሁለት ቤቶች ለሽያጭ ቀርበዋል። ምንም አይነት ወጪን ወይም አፍርሶ መስራት የማይጠይቁ ጽድት ብለው ለሽያጭ የቀረቡ ቤቶች አሉ። ዘመናዊ ቪላ ከፈለጋችሁ በ25 ሚሊዮን 250 ካሬ ሜትር እዚሁ አካባቢ አለ። እንግዲህ ከዚህ በመቀጠል የምነግራችሁ ደግሞ ወደ መሀል ቦሌ ነው። መሀል ቦሌ ቦሌ መድኃኔዓለም አጠገብ የሚገኝ ለቢዝነስ አገልግሎት መሆን የሚችል አሁን ተከራይቶ ይገኛል። ለቢሮ አገልግሎት እየዋለ ነው የሚገኘው። ስለዚህ ይህን ቤት መግዛት ለምትፈልጉ አቀማመጡ የጧት ፀሐይ ነው። ሁለት መንገድ የሚያይ ነው። ታዲያ አፍርሳችሁ አፓርትመንት ብትገነቡ አሊያ ደግሞ አሁን ባለበት በ ground plus 2 ሆኖ ነው ያለው። ወራዊ 250 ሺህ ብር ገቢ ያስገኛል። 220 ካሬ ሜትር ካርታ ላይ ያለ ማለት ነው። ስለዚህ ይህን ዋጋው እጅግ በጣም ጥሩ የሚባል ነው። እንግዲህ ቦሌ የአዲስ አበባ እንግዲህ ተመራጭ ምርጥ አካባቢ ያለ ነው። ለቢዝነስ ግን በጣም ተመራጭ የሆነ ቦታ ላይ ነው ያለው። ስለዚህ ወሳኝ ሻጭ ይህን መረጃ ነግሮኛል ማለት። በይበልጥ ግን ይህን ቦታ ገዝታችሁ አፍርሳችሁ አፓርትመንቶችን እዚህ ላይ ብትሰሩበት በአካባቢው እንግዲህ የጥሩ የአፓርትመንት ዋጋዎች የሚገኙበት ነው። አቀማመጡ በጣም ተመራጭ ነው። አስፋልት ላይ ያለ ነው። እንዲሁም ሰፊ መንገድ ላይ ያለ ሲሆን በጣም የምትወዱት በውጭም ያላችሁ በሀገር ውስጥ ያላችሁ እንደነዚህ አይነት ቦታዎችን ያዝ ያዝ ብታደርጉና የቤት ባለቤት እንዲሁም ጥሩ ውጤታማ ሊያደርጓችሁ የሚችሉ ቦታዎችን በፍጥነት ሸመት ብታደርጉ ተጠቃሚዎቹ እናንተ ናችሁ ማለት ነው። ስለዚህ 220 ካሬ ሜትር በ60 ሚሊዮን በወር 250 ሺህ ብር ገቢ ያለው እንዳያመልጣችሁ። እዚህ አካባቢም ለየት ያለም አፓርትመንት በሙሉ ሽያጭ ወጥቷል። እዚሁ ቤት አካባቢ በ50 ሜትር ርቀት ላይ ይገኛል። ወደ ላይ ከፍታው 7 የሆነ 280 ካሬ ሜትር የካርታ ስፋት ያለው እንዲሁም ቤቱ ወይም ህንፃው ያረፈው 220 ካሬ ሜትር የሆነ በርከት ያሉ አባወራዎች መያዝ የሚችል አሁን በልስን ደረጃ ላይ ያለ ደግሞ 150 ሚሊዮን ብር ተብሎ ለሽያጭ ቀርቧል። ስለዚህ ወሳኝ ገዥ ሆናችሁ ብትመጡና መደራደር እንችላለን ተብላችኋል። መታችሁ እዩት። አቀማመጥ ቆንጆ ነው። ከሰላም ሲቲ ሞል ደግሞ ገባ እንዳሉ የሚያገኙት በጣም ቆንጆ site በዚህ አካባቢ ሌሎች ሌሎች በርከት ያሉ ለአፓርትመንት ግንባታ የሚሆኑ የተለያዩ ቦታዎች የነባር ቦታዎች ማለት ነው። እንዲሁም ዲጂታል ካርታን የያዙ ምንም አይነት የፋይል ችግር የሌለባቸው ለሽያጭ ቀርበው ይገኛሉ። ብቻ እናንተ የምትፈልጉበትን አካባቢ ጠቁሙን። በተጨማሪም ውድ አድማጭ ተመልካቾቻችን እንግዲህ ለቢዝነስ አገልግሎት የምትፈልጉ ካላችሁ አዲሱ ድልድይ ወይም ቄራ ዋናው የገበያ ማዕከሎች አካባቢ በጣም በጣም ቆንጆ ቦታ 430 ካሬ ሜትርም ለገንቢዎች ለሽያጭ ቀርቧል። በፍጥነት መጥቶ ለሚገዛ ሰው 42 ሚሊዮን ብር ተብሏል። ይህም እንግዲህ ከ60 ሚሊዮን ብር በመውረድ ወደ 42 ሚሊዮን ብር በአንድ ሳምንት ውስጥ መግዛት ለሚፈልግ ሽያጭ ላይ አወጥተናል ብለዋል። እሱንም መታችሁ ማየት ትችላላችሁ። አፓርትመንት ግንባታ የምትፈልጉ እንዲሁም ለሌላ አገልግሎት። በተጨማሪም የዛሬው የመጨረሻው መረጃ የሚሆነው ለቡ መብራት ኃይል አካባቢ የሚገኝ ወደ ላይ ground plus 3 ሆኖ የተሰራ 500 ካሬ ሜትር በካርታ በይዞታ ደግሞ 700 ካሬ ሜትር የሆነ ሙሉ ጥንቅቅ ብሎ ያለቀ ካሁን በፊት ለካፌ አገልግሎት ሙሉ ተከራይቶ ነበር። እንዲሁም ለአልጋ ቤት አገልግሎትም እየሰጠ ይገኝ ነበር። ስለዚህ አሁን ለተለያዩ የንግድ ማዕከል መሆን የሚችል ነው። ለምሳሌ ለቢሮ፣ ለኮሌጅ፣ ለ showroom፣ ለፈርኒቸር፣ ለተለያዩ አገልግሎቶች እንዲሁም ለሆስፒታል ወይም ለሆቴል አገልግሎት ሊሆን የሚችል ነው ይህ ቤት ለሽያጭ የቀረበው። ታዲያ እናንተ ለምትፈልጉት አገልግሎት እንግዲህ አስፋልት ላይ ለቢዝነስ የምትፈልጉ ሰዎች በባንክም በ cash ም መግዛት ትችላላችሁ። ምክንያቱም ወደ 40 ሚሊዮን ብር አካባቢ የባንክ አለበት። ከእሱ ጋር በማያያዝ እንግዲህ መግዛት ለምትችሉ ሰዎች ጥሩ ዋጋ ተብሎ ለሽያጭ ቀርቧል። ፊት ለፊቱ የጠዋት ፀሐይ የሚያይ ትልቁን ወይም 60 ሜትር ዋናውን የለቡን አዲሱን አስፓልት አሁን የተገነባው ማለት ነው ይዞ ይገኛል። እንግዲህ በአጠቃላይ ለሽያጭ የቀረበበት መነሻ ዋጋው ደግሞ 110 ሚሊዮን ብር ተብሎ ለሽያጭ ቀርቧል። ታዲያ በአካባቢው 500 ካሬ ሜትሮችን ገዝተን መገንባት እንፈልጋለን ለምትሉ ሰዎች ደግሞ ከ45 ሚሊዮን ብር ጀምሮ ከአስፓልት ግልባጭ፣ አስፓልት ላይ ያሉ ደግሞ በ90 ሚሊዮን፣ እንዲሁም ለአፓርትመንት የምትፈልጉ ከ55 ሚሊዮን ብር ጀምሮ ምርጥ ምርጥ የመንገድ ቅርበት ላይ የሚገኙ፣ እንደየቦታው እርቀትና ቅርበት እንደ site ኡ ሁኔታ እንደ ልማቱ ዋጋቸው ይለያያል። በተለያዩ አካባቢ መሸጥም መግዛትም ለሚፈልጉ ፈጠን ብላችሁ መረጃችሁን አድርሱን። የዛሬው መረጃ ይህን ይመስላል። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ሰላም ያድርግልን። መልካም ጊዜ።